Wisdom ከሰዎች ጋር እንዴት እንደምትኖሩ ታስተምራችኋለች። ቤታችሁ እንዴት እንደምትይዙ ታስተምራችኋለች። ሁለት PhD ያለው ከአጎቱ ልጅ ጋር ከተነጋገረ 10 ዓመት ሆኖታል ተኮራርፎ። Social intelligence ው low ነው። ለ5 ደቂቃ ስሜቱን መግዛት ቢችልና እጁን ከመሰንዘር ቢመለስ ኖሮ 20 ዓመት አይፈረድበትም ነበር። ልጄ maths ጎበዝ ላትሆን ትችላለች። አምስት ቋንቋ ግን መማር ትችላለች። Sensitive አትሁኑ፣ አይክፋችሁ። የሆነ አለቃ ሲያናግርህ ቆጣ ያለ ከመሰለ ከፍቶህ ልብህ ተሰብሮ አዝነህ ተጎድተህ አትዋል። Take it easy። በውስጣችሁ you have to be grateful፣ አመስጋኞች መሆን አለባችሁ። የጎደሉኝን ነገሮች አላይም፣ የሆኑልኝን 99 ነገሮች አስባለሁ ከጎደለኝ አንድ ነገር። ዱዓም ስታረጉ ስትጸልዩም የምትሉት አለ። እንደው እባክህ አላህ ሆይ፣ እግዚአብሔር ሆይ፣ ትንሽ እንትን ብትሰጠኝ፣ ትንሽ ቤት ብትሰራልኝ። አንተ ላይ negative እንደሆነ እና እንዲህ እንደሚያይህ የምታውቀውን ሰው ትሄድና appreciate ታደርገውና የሚደነቅ ነገሩን ታደንቅና ወዳጅ ታደርገዋለህ። Walk with wisdom። በጥበብ ይኸውላችሁ ወገኖቼ፣ በ wisdom የምትባል ነገር አለች። ጥበብ የምትባል ነገር አለች። ከእውቀት ትለያለች። Wisdom ከሰዎች ጋር እንዴት እንደምትኖሩ ታስተምራችኋለች። ቤታችሁ እንዴት እንደምትይዙ ታስተምራችኋለች። ጠብን እንዴት avoid እንደምታደርጉ ታስተምራችኋለች። መስሪያ ቤታችሁ ውስጥ እንዴት ቆንጆ ደስ የሚል environment እንደምትፈጥሩ ታስተምራችኋለች። Wisdom ነው። ጠላቶቻችሁን ግደሉ የሚባል አባባል አለ። ጠላቶቻችሁን ግደሏቸው ይባላል። ምን ማለት ነው? አንተ ላይ negative እንደሆነ እና እንዲህ እንደሚያይህ የምታውቀውን ሰው ትሄድና appreciate ታደርገውና የሚደነቅ ነገሩን ታደንቅና ወዳጅ ታደርገዋለህ። ጥበብ ነው። ለምን ስትታገል ትውላለህ? አንድ መስሪያ ቤት ነው የምትሰራው። ከእሱ ጋር ስትታገል ከምትውል በ wisdom ትሄድና ጠላትነቱን ነው የምትገለው፣ ሰውየውን አይደለም። ጠላትነቱን ትገይና ወዳጅ ታደርጊዋለሽ። ይሄ wisdom ነው። ከዛ ከሰው ሁሉ ጋር ሰላም፣ ይሄ የሚቆረፍድ ነገር የለም፣ የሚጋፋ ነገር የለም። በ wisdom ትመላለሳለህ። Be intelligent። Intelligence ሶስት major አይነት አሉ። አንደኛው conventional intelligence ነው። ሁለተኛው emotional intelligence ነው። ሶስተኛው social intelligence ነው። Conventional intelligence ዩኒቨርሲቲ ገብተን የተማርነው፣ high school የተማርነው፣ አንብበን ያገኘነው እውቀት፣ that's called conventional intelligence፣ ጥሩ ነው። ሁለተኛ ግን emotional intelligence አለ። Emotional intelligence ማለት ስሜቶቻችንን የማወቅና ስሜቶቻችንን manage የማድረግ ችሎታ emotional intelligence ይባላል። Social intelligence ደግሞ ከሰዎች ጋር interact የማድረጋችን ችሎታ social intelligence ይባላል። አሁን ምሳሌ ልስጣችሁ። ፕሮፌሰር ነው። Conventional intelligence በጣም high ነው። ያልተሸለመው ሽልማት የለም። Conventional intelligence በጣም high ነው። ሲናደድ ብርጭቆ አንስቶ ይወረውራል። Emotional intelligence ው በጣም ዝቅ ያለ ነው። ስሜቱን መግዛት አይችልም። Emotion ኑን handle ማድረግ አይችልም። ወይም conventional intelligence ው በጣም ሁለት PhD ያለው ከአጎቱ ልጅ ጋር ከተነጋገረ 10 ዓመት ሆኖታል ተኮራርፎ። Social intelligence ው low ነው። ስለዚህ ምንድን ነው መሆን ያለበት? Conventional intelligence ኣችን high ይሁን፣ emotional intelligence ኣችን ተናዶ ምሁር ሆኖ ግን መስኮት ከፍቶ ከባለ ታክሲ ጋር የሚሰዳደብ ሰው እያላያችሁ ምን አንተ ምናምንም ይባባል። Emotional intelligence low ነው። ከእህቷ ጋር፣ ከእናቷ እህት ጋር መነጋገር አትችልም። ምሁር ነች። Social intelligence ዋ በጣም low ነው። Intelligent ከሆንን በሁሉም እንሆን። ስትናደድ emotional intelligence ኖሮህ handle ማድረግ የማትችል ከሆነ immediately ወደ danger ይለወጣል። እስር ቤት ሂዱና 20 ዓመት የተፈረደባቸው፣ 22 ዓመት የተፈረደባቸውን ሰዎች ጠይቋቸው። ለ5 ደቂቃ ስሜቱን መግዛት ቢችልና እጁን ከመሰንዘር ቢመለስ ኖሮ 20 ዓመት አይፈረድበትም ነበር። ግን emotional intelligence low ስለሆነ ተናደደ፣ ንዴቱን ለመወጣት መታት፣ ገደላት፣ 20 ዓመት ተፈረደበት። ስለዚህ intelligent ከሆናችሁ conventional intelligent ሁኑ፣ እውቀት ይኑራችሁ፣ emotional intelligence ይኑራችሁ።
ራሳችሁ ስሜቶቻችሁን identify አድርጓቸው። አሁን እየተናደድኩኝ ነው። Okay, I'm getting angry, I'm getting frustrated, I'm a little bit down, depressed ሆኛለሁ። ስለዚህ እንዴት manage ላርገው ብሎ ማለት emotional intelligence ይባላል። ከወንድሜ ጋር፣ ከእናቴ ልጅ ጋር፣ ከጓደኛዬ ጋር፣ ከ colleagues ጋር፣ ከአብሮ ሰራተኞቼ ጋር interact ማድረግ መቻል social intelligence ነው። ከዛ conventional intelligence ደግሞ የተለያየ አይነት አለ። Mathematical intelligence አለ፣ linguistic intelligence አለ፣ bodily kinetic intelligence አለ፣ spatial intelligence አለ። ልጆቻችንን maths ጎበዝ ካልሆንክ ብለን እንጨቀጭቃቸዋለን። የእነሱ ግን ችሎታቸው linguistic intelligence ሊሆን ይችላል፣ musical intelligence ሊሆን ይችላል። Bodily kinetic፣ አሁን body kinetic ማለት የአትሌቶች፣ የ dancers ምናምን bodily kinetic intelligence ይባላል። Linguistic intelligence፣ ልጄ maths ጎበዝ ላትሆን ትችላለች፣ አምስት ቋንቋ ግን መማር ትችላለች። ለምን? Linguistic intelligence high ነው። Maths ካልደፈንሽ ብዬ ግን አልቀጠቅጣትም። መማር ያለባትን ተምራ ታልፋለች። ስለዚህ conventional intelligence የተለያዩ አይነት አሉት። Gardner's ይባላል፣ multiple intelligence ይባላል። ከዛ ከ conventional intelligence ደግሞ emotional intelligence ያችሁን አሳድጉ፣ ያለበለዚያ ይጎዳናል። ከዛ social intelligence ያችሁ intelligence እንደሆነ እወቁና አሳድጉት። ቀጥሎ ያለው taking no offense፣ በቀላሉ መቀየም፣ መከፋት፣ ክፍት፣ በጣም sensitive መሆን። ድሮ እኔ በጣም sensitive ነበርኩ። ለምን መሰላችሁ? ሰው ላለማስቀየም እጠነቀቃለሁ። በጣም እጠነቀቃለሁ። ሰው መብት አልነካም። ስናገር እጠነቀቃለሁ። በጣም ጠንቃቃ ነኝ። ሲናገሩኝ ግን በጣም ይከፋኛል። በጣም ይከፋኛል። ቅር ይለኛል። በጣም አዝናለሁ። እኔ የሌሎችን መብት ስለምጠበቅ እኔ ጋር ሲነኩኝ በጣም ቅር ይለኛል። ስለ አበሻ እግዚአብሔር የተመሰገነ ይሁን። በደንብ አድርገው አወጡልኝ። በደንብ አድርገው መቀየም የሚባል ነገር በውስጤ እንዳይኖር አድርገው አወጡልኝ። አንድ ጊዜ ተናግሬዋለሁ ፌስቡክ ላይ፣ እኔ ስድብ እንደሚሳደቡ አላውቅም ነበር። ከዛ አንድ ቀን ሲያቀብጠኝ comment ውስጥ ገባሁና እኔ አሁን ነገር ተናግሬ ከስር comment ሳነብ እናመሰግናለን፣ እግዚአብሔር ይባርክህ፣ እመቤታችን ትባርክህ፣ እዚህ አስተያየቶች ደስ የሚሉ። ከዛ ወረድ ብሎ አንዱ ሌባ፣ ማንን ነው ሌባ የሚለው ብዬ ዞር ብዬ ሁሉ አየሁ። ዞር ብዬ ማንን ነው ሌባ የሚለው? እኔ ነው ሌባ የሚለው? ደንግጬ በኋላ ለሰዎች ነገርኳቸው። ሳቁና አንድ ታሪክ ነገሩኝ። የአንድ ጊዜ አንድ ሰው ጠንቋይ ቤት ሄደ አሉ እና ምንድን ነው እኔ አላልፍልህ አለኝ፣ ስራ አልሳካለኝ ብሎ ለጠንቋዩ ነገረው። ከዛ ሰውየው ምን አለው? እስከ 45 ዓመትህ ድረስ በጣም ትቸገራለህ አለው። ሰውየው ገና 40 ዓመቱ ነው። እስከ 45 ዓመትህ ድረስ በጣም ትቸገራለህ። ከዛ ደስ አለው፣ 5 ዓመት ነው የቀረውና። ከዛስ አለው፣ እስከ 45 ዓመት ድረስ በጣም ትቸገራለህ። ከዛስ አለው፣ ከዛማ ትለምደዋለህ፣ ትለምደዋለህ። ከዛ ሌባማ በጣም አሪፍ ስድብ ነው። አሁን ለምጄው አውጥተውልኝ በደንብ በስነ ስርዓት መቀየም የለም። አትቀየም፣ sensitive አትሁኑ፣ አይክፋችሁ። ማለት የሆነ አለቃ ሲያናግርህ ትንሽ ቆጣ ያለ ከመሰለ ከፍቶ ልብ ተሰብሮ አዝነህ ተጎድተህ አትዋል። Take it easy። በተለይ ደግሞ እህቶቻችን አይክፋሽ፣ ለምን ብሎ ይከፋሻል? Offended አትሁኚ። ብዙ ሰው አይነት ሰዎች ጋር ነው የምትኖሩት። ሰዎች perfect አይደሉም፣ ሊያሳዝኗችሁ ይችላሉ። ግን በፍጹም offended አትሁኑ። በቀላሉ አትቀየሙ። ህይወታችሁ አሁን እኔ ምንም ሰው እዚህ ጋር ስወጣ ሰድቦኝ ብሄድ ስቄ ነው የምሄደው። ለምን አልቀየምም? ትቻለሁ መቀየም በቃ። ከዛ የምስጋና ህይወት ኑሩ። Gratitude ያስፈልጋል። ዛሬ እዚህ ስትመጡ እኮ አንድ ጊዜ ምን ሆነ መሰላችሁ? አንድ መኪና ነበረችኝና አሁን ራዲያተር የሚባል የመኪና አካል ታውቃላችሁ አይደለም? ራዲያተሯ በጣም ይበላሽ ነበር። ከዛ አስቸግራኝ አናዳኝ የሆነ ሽምግልና እንሄድ ነበር። ሶስት ሰዎች አገኝ ነበር። አንዱ ምን አለኝ ሲሄድ፣ ወዳጄ ዛሬ እባክህ ልቤ ውስጥ የገባ pacemaker የሚባል አለ፣ ልብ ውስጥ የሚገባ pacemaker ኡ አስቸግሮኛል፣ ትንሽ ልቤ አመታቱ ትንሽ ያስቸግራል ዛሬ አለኝ። እኔ ምንድነው ያስቸገረኝ? ራዲያተር። እሱ ምንድነው ያስቸገረው? ልቡ። አፈርኩኝ፣ በጣም አፈርኩ። You have to be grateful። በውስጣችሁ አመስጋኞች መሆን አለባችሁ። አመስጋኞች የተደረገልን ብዙ፣ ከዛ አመስጋኞች ስትሆኑ ደስተኞች ያደርጋል። እኔ እነሳና ጠዋት ደስ ይለኛል። ጤና ስለሆንኩ ደስ ይለኛል። ቆሜ በመሄዴ ደስ ይለኛል። ልጆቼ ትምህርት ቤት ሄደዋል፣ ደስ ይለኛል። አመሰግናለሁ። I'm grateful። የጎደሉኝን ነገሮች አላይም፣ የሆኑልኝን 99 ነገሮች አስባለሁ ከጎደለኝ አንድ ነገር። ከዛ ደስተኛ ያደርጋችኋል። Life of gratitude በጣም ደስ ይላል። ከዛ go for the best። በህይወት ዱዓም ስታደርጉ ስትጸልዩም የምትሉት አለ። እንደው እባክህ አላህ ሆይ፣ እግዚአብሔር ሆይ፣ ትንሽ እንትን ብትሰጠኝ፣ ትንሽ ቤት ብትሰራልኝ። ለምንድን ነው ትንሽ የሚሰጥሽ? ትልቁስ? ትልቁ ለማ ሊሆን ነው? እንደው ትንሽ ነገር ብትል ለምን ትልቁን አትማርም? Why not go for the best? ይሄ ዓለም universe ብዙ ነገር አለው። ለሁላችንም የሚበቃ ነገር አለው፣ በጣም ብዙ። ስለዚህ go for the best። Dream ስታደርጉ ተለቅ አድርጋችሁ dream አድርጉት እና ስንጠይቅ ከፍ አድርገን እንጠይቅ። ይሄ ውስኪ ይራጩበት የለም እንዴ ገንዘቡን? እኔ አንድ አብሮኝ የተማረ ዶክተር አለና እናንተ እኮ የምትጠጡት ይጠጣል። እናንተ እኮ የምትጠጡት በጣም ውድ ውድ መጠጥ ነው እኮ የምትጠጡት፣ 3,000 ብር ምናምን ታወጣላችሁ ለጠርሙስ አልኩት። እኔ ከጠጣው ብዙ ጊዜ ስለሆነ ነው። ከት ብሎ ሳቀ። 3,000 ብር ጠርሙስ አለኝ። 40 50 ሺህ ብር ነው እኛ የምናወርደው አለ። ታዲያ ለመጠጣት ምን ለማድረግ ለፈለጉት ነገር የሚያገኙት ከሆነ እዚህ universe ላይ ያለውን resource ለጥሩ ነገር አንተ ለምንድን ነው የማታገኘው? ስለዚህ go for the best, dream big,